ዛሬ ስለ ትምህርት ጥራት ላወራችሁ ፈልጋለሁ። Educational quality ምንድን ነው? የትምህርት ጥራት፣ ትምህርት ራሱ ምንድን ነው? አገራችን ላይ በተለያየ level ከአጸደ ህጻናት፣ ከህፃናት ጀምሮ እስከ ዩኒቨርሲቲ ድረስ ትምህርት ቤቶቻችን ምን ይመስላሉ? መምህራኖቻችን እነማን ናቸው? Curriculum ኡ ራሱ፣ ስርዓተ ትምህርቱ ምን አይነት ነው? ህፃናት ከልጅነት ጀምሮ የተሻለ ተነሳሽነት፣ ትምህርትን በቃ የህይወታቸው አካል አድርገው በንቃት የትምህርት ተሳትፏቸው ከፍ እንዲል ትልቅ energy፣ ትልቅ ሞራል ያላቸው መምህራኖች በትልቅ qualification ሊመደቡ የሚገባው ትንንሹ ክፍል ላይ ነው የሚል እምነት አለኝ እኔ። እንዴት ናችሁ? በያላችሁበት 30 ደቂቃ ከቤቲ ጋር ተጀመረ። አርብ 1 ሰዓት ላይ ሁልጊዜ ከኔ ጋር እንደምትሆኑ ተስፋ ስለማደርግ እንደዚሁም ስለማውቅ በጣም ደስ ይለኛል። ወደ እናንተ እንደምደርስ ሳስብ ሁልጊዜ ዝግጅቴ በጣም ጠንካራ፣ እናንተን ያከበረ እንደሆነ እንዳትዘነጉብኝ አደራ። Subscribe በማድረግ የደወል ምልክቷን በመጫን ከኔ ጋር መሆናችሁን እንድታሳዩኝ፣ ፍቅራችሁን ክብራችሁንም በዚህ እንድትገልጹልኝ እፈልጋለሁ። በአካል እያገኛችሁኝ እንደዚሁም ደግሞ በግል ስልኬ ላይ እየደወላችሁ በተለያየ መንገድ እንደዚሁም comment ኦቻችሁ ላይ የማየው፣ ያነበብኩት፣ የተረዳሁት ነገር በእውነት በጣም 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 እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ። በጣም positive፣ በዚህ ደረጃም ስለተቀበላችሁኝ በጣም አመሰግናለሁ። በጣም ሞራል ነው እየሆናችሁኝ ያላችሁት፣ ኃላፊነት እያሸከማችሁኝ ነው ያላችሁት እና እጅግ አመሰግናለሁ። ትንሽ ሰጥቶ ብዙ የሚያመሰግን ማህበረሰብ እንደሆነም ነው የተረዳሁት። የሰጠኋችሁ ትንሽ ነው፣ ያመሰገናችሁኝ ግን በጣም ብዙ ነው። ስለ ሁሉም ነገር በጣም አመሰግናለሁ። እጅግ የምትወዱት በጣም ቆንጆ ሀሳብ እንደሚሆንም ተስፋ አደርጋለሁ። በተለይ በተለይ አገራችንን ኢትዮጵያችንን፣ ሌላ ሀገር የለንም፣ አንድ ሀገር ነው ያለን እና እንደው ስለ ሌላው ሀገር ስናይ በሌላው የአኗኗር ሁኔታ እየቀናን እንደው እንዲህ በሆንን እንደዛ በሆንን የምንልበት ነገር እንግዲህ እንደ ፈጣሪ ፍቃድ እኛም እየደከምን፣ እኛም እንግዲህ የበኩላችንን ነገር እያደረግን ሁሉ ሰው የደረሰበት ቦታ እንደምንደርስ፣ ያደጉት ሀገራት የደረሱበት ቦታ እንደምንደርስ ምንም ጥርጥር የለኝም። እኛ ኢትዮጵያውያን ቁርጠኞች ነን፣ ጀግኖች ነን። ታሪካችንም የጀግንነት ነው። የአባት የእናቶቻችንን እልህ ቁጭት እኛም ላይ ተጋብቶ ለለውጥ ለእድገት እንደምንነሳ ምንም ጥያቄ የለውም። ስለዚህ አገራችንን አኗኗራችንን ከፍ የሚያደርግ፣ ወደ ሰለጠኑት ዓለማት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ላይ ለመድረስ እንደው ዛሬ የምናነሳው ሀሳብ በጣም መሰረታዊ ስለሆነ ሁላችሁም በጥንቃቄ እንደምታዳምጡኝ ተስፋ አደርጋለሁ። ዛሬ ስለ ትምህርት ጥራት ላወራችሁ ፈልጋለሁ። Educational quality ምንድን ነው? የትምህርት ጥራት፣ ትምህርት ራሱ ምንድን ነው? ትምህርት by its definition፣ እንደ formal definition ወይም ደግሞ ትርጓሜው teaching learning process in formal setting ነው። መማማር በ formal setting ወይም ደግሞ ትምህርት ቤት ውስጥ ገብተን ወይ ዩኒቨርሲቲ ውስጥ ገብተን ተቋማዊ በሆነ መንገድ፣ formal በሆነ መንገድ፣ organized በሆነ መንገድ፣ well structured በሆነ system ውስጥ ማለፍ ነው ትምህርት። ግን ያው informally ም ደግሞ ሰዎች በውሏቸው ከሌላች ከጓደኞቻቸው፣ ከአባት ከእናቶቻችን፣ ከተለያየ environment ኣችን ላይ ካሉ ነገሮችም ትምህርት እንቀስማለን። እንደውም አባቶቻችን ምን ይላሉ? ቀደም ያለው ትውልድ ምን ይላል? ያደለው ከልጁ ይማራል ይላል። ሰዎች ለመማር ክፍት ሀሳብ፣ ክፍት አእምሮ ካላቸው ሁሉም ነገር አስተማሪ ነው። ሁሉም ነገር ለእኛ ትምህርት ነው ማለት ነው። ስለዚህ የተዘጋጀ አእምሮ ብቻ ነው የሚፈለገው እንጂ በዙሪያችን የምንማረው የምንቀስመው ነገር አናጣም። ለመማር ከታናናሾቻችን፣ ከልጆቻችን፣ ከጓደኞቻችንም የምንማራቸው በጣም ብዙ ነገሮች አሉ። ግን education ስንል ግን ትንሽ formal ነው። Systematize የሆነ፣ በደንብ የተጠናቀረ ዝግጅት ያለው፣ ተቋማዊ በሆነ ስርዓት ውስጥ የምናልፍበት የመማር ማስተማር ሂደት ነው ማለት ነው። ስለዚህ አገራችን ላይ በተለያየ level ከአጸደ ህጻናት፣ ከህፃናት ጀምሮ እስከ ዩኒቨርሲቲ ድረስ ትምህርት ቤቶቻችን ምን ይመስላሉ? መምህራኖቻችን እነማን ናቸው? Curriculum ኡ ራሱ ስርዓተ ትምህርቱ ምን አይነት ነው የሚለውን ነገር በወፍ በረር እንደው ለመቃኘትና በተለይ በተለይ መምህራኖች ላይ ትልቅ ትኩረት ሰጥቼ የማጋራችሁ ሀሳብ ይኖረኛል ማለት ነው። ስለዚህ በትምህርት ስርዓት ውስጥ እንግዲህ ቅድም እንደነገርኳችሁ ትምህርትን አንድ ሀገር እንደ ጀርባ አጥንት፣ በተለይ ለእድገት backbone of for development ተብሎ ነው የሚታሰበው። ለእድገት የጀርባ አጥንት ነው ትምህርት። ምክንያቱም መማር ችግር ፈቺነታችንን፣ የችግር ፈቺነት አቅማችንን ከፍ ያደርግልናል። እንደ ታዳጊ ሀገር ደግሞ በጣም በጣም አስፈላጊ ነገር ነው ብለን ነው የምናምነው። Education ኢትዮጵያ ውስጥ ምን አይነት መልክ አለው? አሁን የተባለውን የእድገት ደረጃ ለማምጣት በደንብ የተደራጀ፣ ቅድም እንዳልነው systematically በደንብ technological በሆኑ ነገሮች ተደግፎ መምህራኖቻችንን ይዘን የተለያዩ resource ኦቻችንን ወይም ደግሞ ግብአቶቻችንን አሟልተን ቴክኖሎጂውን አዋደን ከዚህ system ጋር መሄድ መቻል በጣም ግዴታ ሊሆን ነው ማለት ነው። ከዛ በፊት ግን አንድ በጣም መሰረታዊ ነገርን እዚህ ጋር ማንሳት አለብን። Educational components ወይም ደግሞ ትምህርት ውስጥ የሚካተቱ ይዘቶች አሉ። ዋና ዋና ይዘቶች አንድን system፣ የትምህርት system ሙሉ ሊያደርጉ የሚገቡ፣ መካተት ያለባቸው፣ እንደ element መጓደል የሌለባቸው ነገሮች ምንድን ናቸው? ወይም ደግሞ ሊሟሉ የሚገቡ element ኦች ምንድን ናቸው ስንል ምናልባት ታስታውሱ ከሆነ መጀመሪያ ላይ በሰራሁት ፕሮግራም ላይ በጣም ብዙዎቻችሁ የወደዳችሁት አንድ example ነበረ። ከምግብ ዝግጅት ጋር ስናወራ ምናልባት የምታስታውሱት ነገር አለ ብዬ አስባለሁ። አንድ ጣፋጭ ምግብን ለማዘጋጀት ሊሟሉ የሚገቡ element ኦች አሉ። ከዛ ውስጥ አንዱን ብንተው ጣፋጭ ምግብ የመስራት እድላችን እንግዲህ አናሳ ነው የሚሆነው ማለት ነው። ስለዚህ ሁሉም ነገር equally ያስፈልጋል። ሊሟሉ የሚገቡ፣ ሊተካኩ የማይችሉ element ኦች ያስፈልጉናል ማለት ነው። ስለዚህ አሁንም በመማር ማስተማር ስራ ውስጥ education ን ለመምራት፣ ውጤታማ የሆነ የመማር ማስተማር ሂደትን ለመምራት በፍጹም ልንተዋቸው የማይገቡ element ኦች አሉ፣ ሊሟሉ የሚገቡ። ከዛ ውጭ education ን ልናስኬድ አንችልም። አሁን ከምጠቅሳቸው ነገሮች ውጪ ማለት ነው። በየትኛውም level ከ kindergarten እስከ ዩኒቨርሲቲ ወይም higher institution ድረስ ማለት ነው። ስለዚህ ምንድን ናቸው እነዚህ component ኦች? የመጀመሪያው የተማሪዎች ስነ ምግባርን፣ የተማሪዎችን ባህሪ፣ character፣ አመለካከት፣ attitude በደንብ ሊቃኙ ሊቀርጹ የሚችሉ፣ እንደዚሁም ደግሞ content wise ም rich የሆኑ፣ በየ age level ኡ በየ grade level ኡ በደንብ የተዋቀረ፣ content ኡ በደንብ የተዘጋጀ፣ expertise በደንብ የመዘኑት curriculum ያስፈልጋል። ስርዓተ ትምህርት ያስፈልጋል። የመጀመሪያው ትልቁ element ነው ይሄ። ከዛ በኋላ ደግሞ ስማቸውን ስጠራው አሁንም በጣም emotional ያደርገኛል። መምህራኖቻችንን በማንም ልንተካቸው አንችልም። በመማር ማስተማር ሂደት ውስጥ teachers are the motor of the system። System ኡን እንደ ሞተር የሚያንቀሳቅሱ ናቸው። በማንም የማንተካቸው፣ እጅግ የምናከብራቸው፣ credit ልንሰጣቸው የሚገባ፣ በየትኛውም ሁኔታ የአንበሳውን ድርሻ ይባላል። ይሄ ከአንበሳም በላይ ነው። የመምህራኖች contribution በጣም ትልቅ ነው። ትልቁን ድርሻ የሚወስዱ የተከበሩ መምህራኖቻችን ትልቁ element ናቸው፣ component ናቸው ለ education ወይም ለመማር ስርዓቱ ማለት ነው። Parents፣ community፣ government itself፣ ራሱ መንግስት በተለያየ መዋቅር ተደራሽ የሚሆንበትን መዋቅር ያው አዘጋጅቷል መንግስት። በዛም ደረጃ እንደ stakeholders፣ እንደ ባለድርሻ አካላት እናያቸዋለን። Facility ው ትምህርት ቤት ውስጥ ወይም ደግሞ ዩኒቨርሲቲ ውስጥ፣ ኮሌጅ ውስጥ፣ kindergarten ውስጥ በጣም አስፈላጊ የሆኑ ሊሟሉ የሚገቡ facility ዎች ይኖራሉ ማለት ነው የምንገለገልባቸው፣ ይህንን teaching learning process የተቃና የተሳካ እንዲሆን የሚያገለግሉ። Resources ግዴታ ነው። ከገንዘብ ጀምሮ financial resources በጣም ያስፈልጋሉ። ሌሎችም resource ኦች፣ ለአገልግሎት የሚውሉ resource ኦች ያስፈልጉናል ማለት ነው። አሁን መምህራኖቻችንን target ያደረገ ፕሮግራም ነው ዛሬ። አንዱ ትልቁ በ education ስርዓት ውስጥ ትልቁን ሚና የሚጫወተው መምህር ስለሆነ እስኪ ስለ መምህራኖቻችን ትንሽ ልናወራ ወድጃለሁኝ። በጣም አስፈላጊ ነጥቦችን እናነሳለን።
ተመልሼ እመጣለሁ። የትም እንዳትሄዱ። ተመልሰን መጥተናል። አሁን ደግሞ ቅድም እንዳልኳችሁ ስለተከበሩት እጅግ credit ኣቸውን ውለታቸውን ከፍለን ስለማንጨርሰው ስለ መምህራኖቻችን ከማውራታችን በፊት subscribe እያደረጋችሁ ነው፣ የደወል ምልክቷንስ እየተጫናችሁ ነው። ለሁሉም ሰው እንዲደርስ የበኩላችሁን ሁላችሁም የበኩላችሁን አስተዋጽኦ እንደምታደርጉ ተስፋ አደርጋለሁ። መምህር ስንል እኛ ሀገር ላይ እንግዲህ የሰጠናቸው ቦታ የሚመጥናቸው ነው ወይ? ከሚያደርጉት ነገር እንደ ሀገር አገርን እንግዲህ ቀጥ አድርገው ያቆሙ ምሰሶ ናቸው ተብሎ ነው የሚታሰበው እና አሁን ግን እያደረግንላቸው ያለው ነገር፣ ክብር እየሰጠናቸው ያለው ነገር በሚገባቸው ልክ ነው ወይ? ማግኘት ያለባቸው incentive እንደዚሁም የተለያዩ privilege ኦች ከሚያደርጉት አስተዋጽኦ ጋራ ተመጣጣኝ ነው ወይ የሚል ጥያቄ ለሁላችሁም መስጠት ወይም ደግሞ ይህን ጥያቄ መፍጠር ፈልጋለሁ። የሌላውን ዓለም አገራት experience እንደው ለመጥቀስ ያክል ምናልባት እንደው እዛ ደረጃ እንኳን ባንደርስ ትንሽ እንደው እንቅስቃሴውን ብንጀምረው፣ እንደው practice ኡን ብንጀምረው የሚል ሁልጊዜ እንደው መንፈሳዊ ቅናት አለኝ። ከሀገርም ውጪ ባየሁትም ሁኔታ እንደዚሁም ደግሞ በምናነባቸውም አንዳንድ መረጃዎች ላይ መሰረት አድርጌ ነው ማወራው እና ወደ ታችኛው የትምህርት ደረጃ ከ kindergarten elementary ድረስ ስላለው ትምህርት ለማውራት ያክል የአስተማሪዎቻችን qualification እንደ እኛ ኢትዮጵያውያኖች ከታች ብዙም requirement ኡ minimum ነው። ያን ያክል ብዙ የትምህርት ልምድ ወይ ደግሞ የስልጠና ሁኔታ ምናምኑ ስናየው ያን ያክል ከትልልቆቹ ከ higher institution፣ ከ high school መምህራን፣ ከ junior መምህራኖች ጋር ስናወዳድረው ብዙ አይደለም። ግን ልጆቻችንን ከታች ከልጅነት ጥሩ foundation ለመጣል፣ ስለ ትምህርት ጥሩ ፍላጎት እንዲኖራቸው፣ የትምህርት ፋይዳ ገብቷቸው፣ ዝግጅታቸው፣ ስሜታቸው በሙሉ መልካም ሆኖ ህፃናት ከልጅነት ጀምሮ የተሻለ ተነሳሽነት ትምህርትን በቃ የህይወታቸው አካል አድርገው በንቃት የትምህርት ተሳትፏቸው ከፍ እንዲል ትልቅ energy፣ ትልቅ ሞራል ያላቸው መምህራኖች በትልቅ qualification ሊመደቡ የሚገባው ትንንሹ ክፍል ላይ ነው የሚል እምነት አለኝ እኔ። እንደዚሁም ሳይንሱም ይደግፈኛል፣ የሌሎች ሀገራት experience ም ይደግፋል ይሄን ሀሳብ። ምናልባትም በ masters level even doctors ወደ ታች ነው እንዲያስተምሩ የሚፈለገው። ምክንያቱም ህፃናትን ከታች ኮትኩተን በደንብ በሙሉ energy ትልቅ ኃላፊነት ወስደን በደንብ qualified በሆኑ፣ profile ኣቸው rich የሆኑ፣ እንደዚሁም የተሻለ ልምድ ያላቸው መምህራኖች ከታች ልጆቻችንን ኮትኩተው እስከ አምስተኛ ክፍል፣ እስከ ስድስተኛ ክፍል ቢያደርሱልን ከዛ በኋላ ልጆች የትምህርት ፋይዳ ስለሚገባቸው፣ ጥቅሙ ስለሚገባቸው እንደው በዲግሪ level መምህራኖች ወደ ላይ እንዲሁም ማስተርስ ወይም ደግሞ ትንንሽ ልምድ ያላቸው መምህራን እንኳን ቢያጋጥሟቸው ያን ያክል የሚያስቸግሩ ልጆች አይሆኑም። የማጥናት፣ ረጅም ሰዓትን ለትምህርት የመስጠት፣ የተለያዩ resource ኦችን ሰብስቦ ትምህርታቸውን በደንብ አድርገው የመከታተልና በተለይ በተለይ የንባብ ባህላቸውን develop የሚያደርጉበትን systematic የሆነ የተጠና approach ልጅነት ላይ ብንጥለው፣ ምክንያቱም ህፃናት ከልጅነታቸው የተለማመዱትን ነገር ነው life long የሆነ እስከ ረጅም የህይወታቸው ሂደት ላይ ሁሉ apply የሚያደርጉት። ከልጅነት የተሰራ ነገር foundation ኑን መጣል የሚያስፈልገው ከ kindergarten እስከ first cycle ወይም ደግሞ እስከ አራተኛ ክፍል፣ እስከ ስድስተኛ ክፍልና ስምንተኛ ክፍል ያሉ ህፃናቶች ላይ ትልቁን energy ያችንን፣ ትልቁን resource ኦቻችንን፣ በጣም የተሻሉ መምህራኖቻችንን እዛ ጋራ ብናውላቸው በጣም ትልቅ መሰረት ያላቸው፣ ከዛ በኋላ እንደው አታንብብ ብትለው እንዴት ራሱ ይስቅብናል ተማሪው ራሱ። ምክንያቱም ገብቶታል ትምህርት ምን ማለት እንደሆነ። Already habitual የሆነ ይሄ ልምዳቸው ከጥናት ጋር የሆነ፣ ከትምህርት ጋር የተሳሰሩ ልጆችን ከልጅነት አሳድገናልና ከዛ በኋላ በራሳቸው የሚሄዱ፣ clue ብቻ hint ብቻ የሚፈልጉ ልጆች ነው የሚሆኑት። ስለዚህ curriculum ኡ ሲቀረጽ ታችኛው ላይ በጣም ትልቅ ጥንቃቄ የሚፈልግ፣ መምህራኖቻችንንም በትልልቅ qualification ታች ላይ ጥሩ ተከፋይ ሆነው መሰረት የሚያስይዙ መምህራኖችን አድርገን ወደ ላይ ግን ያው Outstanding ቢሆኑም በዲግሪም በ masters level ም ልጆቻችንን ማስተማር እንችላለን። Methodology ው ላይ ብቻ ነው ጥንቃቄ ማድረግ ያለብን ብዬ አምናለሁ። በተረፈ መምህራኖቻችንን በዚህ ደረጃ ታች ላይ የሚሰሩ፣ አንዳንድ ጊዜ በጣም ይቅርታ አድርጉልኝ፣ እንደው ያየሁትን የታዘብኩትን ነገር ነው የምነግራችሁ። አጸደ ሕፃናት አካባቢ የሚያስተምሩ መምህራኖች በጣም elementary የሆኑ ስህተቶችን ሁሉ የማይበት፣ አንዳንድ ጊዜ አጸደ ሕፃናት ውስጥ የሚያስተምሩ መምህራኖች ምርጫ ስላጡ ብቻ፣ ስራ ለማግኘት ብቻ የሚገቡ እስከሚመስለኝ ድረስ፣ በጣም ከይቅርታ ጋር እንደው ያየሁት ነገር ስለሆነ ነው። ታችኛው የትምህርት ክፍል አካባቢ በትንሽ የትምህርት ዝግጅት የምናስገባቸው መምህራኖች ልጆችን ረጅሙን የትምህርት ህይወታቸውን በአግባቡ መሰረት እዛ ጋር እንዳንጥል ያደርገናል። ስለዚህ ትልቁ የአስተማሪ qualified የሆኑ ምርጥ መምህራኖቻችንን ታችኛው ክፍል ላይ አድርገን ወደ ላይኛው ግን ጥሩ methodology ያላቸው፣ ጥሩ የትምህርት ዝግጅት ያላቸው፣ ዲግሪም ማስተርስም ሁለት ዲግሪም ያላቸው መምህራኖች ሊያጋጥሙን ይችላሉ። አንድ ዲግሪ ከዲፕሎማ ጋር methodology ውን ጨምሮ ቢሆን ያን ያክል እንደ ችግር አላየውም እና ታችኛው የትምህርት ስርዓት ላይ ትልቅ ትኩረት ብናደርግ በጣም ተስፋ ያላቸው ተማሪዎችን፣ ዜጎችን ማፍራት እንደምንችል ይሰማኛል። ስለ ጃፓን አንድ ነገር ልንገራችሁ። እንግዲህ ጃፓን እነ ቶዮታ፣ ሶኒ፣ I think በሞባይል ቴክኖሎጂም ላይ እንዳሉበት አውቃለሁኝ። በ construction ኢንዱስትሪውም ላይ ትልቅ አቅም ያላቸው እንግዲህ አገራት ናቸው። ሩቅ ምስራቅ ላይ እነ ቻይናንም ይጨምራል። በጣም በስልጣኔ ቴክኖሎጂውም ላይ፣ IT ላይ በጣም ትልቅ የሆነ competent የሆኑ ሙያተኞችን በማፍራት የምትታወቅ ናት ጃፓን። ጃፓን ውስጥ ተማሪዎች ከአንደኛ ክፍል እስከ አራተኛ ክፍል፣ ከ kindergarten እስከ አራተኛ ክፍል ፈተና ላይ እንደማይቀመጡ ስንቶቻችሁ ታውቃላችሁ? ጃፓን ውስጥ የጃፓን ተማሪዎች ወይም ጃፓን ውስጥ ተማሪዎቻቸው ፈተና አይወስዱም። ከ kindergarten እስከ አራተኛ ክፍል ለትምህርት ስርዓቱ ያን ያክል፣ ለቀለም እውቀት ማለት ነው፣ ያን ያክል በልጅነታቸው አያስጨንቋቸውም። ትልቁ በልጅነታቸው ሊተክሉት፣ ልጆቹ ማንነት ውስጥ ሊተክሉትና የልጆቹ አስተዳደግ ትልቅ ትኩረት አግኝቶ እንዲያድጉ ልጆቹ የተፈለገው manner፣ character፣ ethics development ላይ ነው። ትልቁ ስራ የልጆቹን ስነ ምግባር፣ የልጆቹን ከሰው ጋር ያላቸውን interaction ላይ፣ ይሄ ስነ ምግባር ላይ የሚደረጉ የማይደረጉ፣ የተከለከሉ የተፈቀዱ፣ አሁን ከዛሬ በፊት ስንሰራቸው የነበሩት የኔ ፕሮግራሞችን ታስታውሳላችሁ። Ethics፣ manner፣ behavior፣ character የምንላቸውን ነገሮች ለህፃናት ከልጅነታቸው እየተሰራ ያደገው እንደዚህ አይነት የትምህርት system ነው ያላቸው Japanese ማለት ነው። ስለዚህ ልጆቹ ፈተና የሚባል ነገር አያውቁም። Grade 5 ሲገቡ ነው ፈተና ላይ የሚቀመጡት። እስከ አራተኛ ክፍል መሰረታዊ ነገር ይሄ painting፣ play፣ ጨዋታዎችን፣ fun የሆነ በቃ የመማር ማስተማሩን ስራ ልጆች ትምህርት ቤትን በጥሩ መንገድ እንዲረዱት፣ እየተዝናኑ እየተጫወቱ፣ ትምህርት ማለት መጨነቂያ፣ ትምህርት ማለት ይሄ hardship ወይም ደግሞ ከባባድ ስራዎችን የአእምሮ ስራን ብቻ የሚጠይቅ አካባቢ እንደሆነ እንዳይረዱባቸው ይሄ የመዝናናትን ስሜት ነው በልጅነታቸው ትምህርት ቤቱን እንዲወዱት እያደረጉ ትንንሽ ነገሮችን እያስተማሩ፣ በአብዛኛው ግን manner፣ character፣ ethics ላይ ነው ትልቁ ስራ የሚሰራው በጃፓን ማለት ነው። እና ይህንን ምናልባት information ኑ ሊኖራችሁ ይችላል። ጉግል አድርጋችሁ ደግሞ ስታነቡት በጣም አላማው ሁላ ቁጭ ተደርጓል፣ ይህን ስርዓት ለምን ለመከተል እንደተገደዱ ማለት ነው። ስለዚህ ዲስፕሊን ከልጅነት ደግሞ ሲሰራ ምንም በቃ እድሜ ዘመኑን ያ ተማሪ፣ እነዛ ተማሪዎች የማይነቃነቅ firm የሆነ በቃ ደስ የሚል ማንነትን ይዘው ይሄዳሉ። ስለዚህ ከዛ በኋላ መምህራኖቻቸውን የሚታዘዙ፣ ወላጆቻቸውን የሚታዘዙ፣ ራሳቸውን የሚያገለግሉ፣ የራሳቸውን ንብረት የሚጠብቁ፣ የበሉበትን ሳህን የሚያጥቡ፣ ለተለያየ ነገር በጣም በጣም ምስጉን የሆኑ ተማሪዎችን የማፍራት እድል ይኖረናል ማለት ነው። ስንመለስ ካፍታ በኋላ ደግሞ ተያያዥ ነገሮችን ለማንሳት እንሞክራለን። በያላችሁበት ጠብቁኝ። ተመልሰን ተገናኝተናል። ፕሮግራማችን የከፍታ ነው። ከፍ ያሉ ሀሳቦችን፣ ውድ የሆኑ ሀሳቦችን እያነሳን እየተወያየን እኛንም አገራችንንም ከፍ እናደርጋለን ብዬ አስባለሁ። ከኔ ጋር ከ30 ደቂቃ ከቤቲ ጋራ ከፍ ብለን እንበራለን።
አብራችሁኝ ስላላችሁ ደስ ይለኛል፣ ኩራትም ይሰማኛል። ስለዚህ እንደ ማጠቃለያ የዛሬውን ሀሳባችንን የምናጠቃልለው ታችኛው የትምህርት ደረጃ ላይ ተማሪዎቻችንን በብቃት እስከ መጨረሻው higher institution በዩኒቨርሲቲ ደረጃ ብቁ የሆኑ ሙያተኞች፣ ብቁ የሆኑ መሪዎች፣ ብቁ የሆኑ ካፕቴን ፓይለቶች፣ ዶክተሮች፣ መምህራኖች፣ የተለያየ ሙያ ውስጥ ያሉ ዜጎችን ለማፍራት ታችኛው የትምህርት ደረጃ ላይ ትኩረት መደረግ እንዳለበት ለማስመር ፈልጋለሁ። በተለይ በተለይ ስነ ምግባርን የመሰሉ character development፣ ባህሪያችንን፣ የልጆቻችንን ማንነት የምንሰራው ትልቁን foundation የምንጥለው ትንሹ ክፍል ላይ እንደሆነ፣ በነገራችን ላይ ስብዕና የሚገነባው የአንድ ሰው ስብዕና የሚገነባው ከተወለደ እስከ 6 ዓመት ይላል ጥናቱ። አንዳንድ ጥናቶች ደግሞ ከ0 እስከ 7 ዓመት ይላሉ። አንዳንዶቹ እስከ 6 ዓመት ይላሉ። ዞሮ ዞሮ ህፃናት ማንነታቸው የሚሰራው at very early childhood period ላይ ነው ተብሎ ይታሰባል። በአጠቃላይ ግን እስከ አራተኛ ክፍል ያለውን ነገር ግን በተለይ ሩቅ ምስራቅ ላይ የተደረጉ ጥናቶች ቅድም እንደነገርኳችሁ እኛም ሀገር ላይ የተለያዩ ስነ ልቦና ላይ ብዙ ጥናት ያደረጉ፣ ስለዚህ የተለያዩ በስነ ልቦና ላይ ጥናት ያደረጉ የሳይኮሎጂ ባለሙያዎች የልጅነት ላይ የሚሰሩ ብዙ በተለይ ከማንነትን ከመገንባት ጋራ፣ ባህሪን ከመገንባት ጋራ፣ እንደዚሁም ደግሞ ለብዙ ነገሮች ጥረትን፣ ይሄ endurance፣ ጽናትን፣ የዓላማ ይሄ ምንድነው goal oriented የመሆን፣ ዓላማን ይዞ ግብን ይዞ የመሄድ ቁርጠኝነት የመሳሰሉ ባህሪያቶች የሚገነቡት at early childhood የልጅነት ጊዜ ላይ እንደሆነ ያው ብዙ ጥናቶች ይናገራሉና ቀደም ሲልም ከኔ ጋር የተወያየናቸው የ ethics ጉዳዮች፣ ከሰው ጋር በምንኖርበት ጊዜ ስነ ምግባሮቻችን፣ እንደ ኢትዮጵያዊነት ማንነታችን፣ ባህላችንን የመሳሰሉ ነገሮችን አክብሮ የመሄድ፣ ለዛ ነገር የመገዛት፣ በተለይ ሕግን ስርዓትን የማክበር ማንነትን ከመገንባት ጋራ በልጅነት የሚሰሩ ነገሮች በጣም በጣም ወሳኝ ስለሆኑ እንደው curriculum ኡን በደንብ አድርገን ይህን እነዚህ ነገሮች አካተን ብንቀርጽና መምህራኖቻችን ላይ ትልቅ ትልቅ ስራ ብንሰራ የሚል ጠንካራ ሀሳብን ለማስተላለፍ እፈልጋለሁኝ። መምህራንን በማሰልጠን ላይ ኢትዮጵያ ውስጥ ምናልባት exact figure recent ወይም latest information ሊሆንም ይችላል ላይሆንም ይችላል፣ I'm not sure። ግን ኮተቤ መምህራን ማሰልጠኛ ኮሌጅን ብዙዎች የሚያነሱት ነው። እስከ ማስተርስ ደረጃ እያሰለጠነ እንዳለ አውቃለሁ መምህራንን። ግን እንደው ኢትዮጵያችን ሰፊ ናት እና market ኡን በደንብ satisfy ያደርጋል ወይ ይሄ ኮሌጅ ወይም ደግሞ ይሄ ዩኒቨርሲቲ ወይም ይሄ ኮሌጅ በቂ ነው ወይ? በጣም ትልልቅ institution ኦች፣ ትልልቅ ዩኒቨርሲቲዎችን እንጠብቃለን። ምክንያቱም መምህራንን ነውና እየጠበቅን ያለ ነው። ብቁ የሆኑ መምህራኖች፣ competent የሆኑ መምህራኖች፣ ዛሬ አገርን አገር አድርገው የሚያቆሙ ሙያተኞችን የሚፈጥሩ መምህራኖችን ነው እና የምንፈልገው። እዚህ ላይ እንደው ምን ያክል ትኩረት አለ? መምህራን ላይ መስራት አገር ላይ መስራት ስለሆነ ስለዚህ ብዙ መምህራኖች ላይ መደከም አለበት። መምህርነት እንደው ክብር ነው። ሌላው ዓለም ላይ ቅድም እንደነገርኳችሁ በጣም በጣም ትልቅ status ነው፣ ትልቅ ደረጃ ነው እና ሊደረግላቸው የሚገባ የተለያየ incentive፣ የተለያየ ጥቅማ ጥቅም፣ እንደዚሁም ደግሞ ህይወታቸውን ቀለል የሚያደርጉ ህይወትን ልናዘጋጅላቸው ልናመቻችላቸው ይገባል ብዬም አምናለሁ። ምናልባት ወደ በኋላ ማነሳሳቸውም ነገሮች ስለሚኖሩ ማለት ነው። እና ተማሪዎቻችን መልካም ተማሪዎቻችንን ለማግኘት መምህራኖቻቸውን ነው check ማድረግ ያለብን። መምህራኖች የተሻለ ትውልድ እንዲፈጥሩ የተሻሉ መምህራኖች በትምህርት ዝግጅታቸው፣ በስነ ምግባራቸው፣ እንደዚሁም ደግሞ በፍላጎታቸውም ጭምር የተሳካላቸው የተዋጣላቸው መምህራኖችን ካፈራን ምንም ጥያቄ በሌለ ሁኔታ ጥሩ ጥሩ ልጆችን፣ በጣም ጥሩ ትውልድን መገንባት እንችላለን የሚል ድምዳሜ ነው ያለኝ እኔ። በተረፈ ለመምህራኖቻችን ምን አይነት ነገሮችን እናድርግ፣ ከኛ ምን ይጠበቃል፣ ምናልባት ከመንግስት ምን ይጠበቃል የሚለውን ነገሮች እንግዲህ ጠቆም አድርጌ ለማለፍ እሞክራለሁኝ። በሚቀጥለው ፕሮግራም ደግሞ ትንሽ ተያያዥ ጉዳዮችንም ስለማነሳ እንደዚህ አይነት ነገሮችን ለማንሳት ሞክራለሁ።
ዛሬ ያዘጋጀሁት ይህንን የመሰለ ፕሮግራም ነበረ። እንዴት ነው ሀሳቤን እንዴት አያችሁት? እስኪ comment ላይ እንገናኝ። Comment ላይ ሀሳባችሁን አንጸባርቁ። Subscribe ማድረጋችሁን እንዳትረሱ። የኔ ፕሮግራም የከፍታ ነው። እናንተንም ወደ ከፍታው ይዣችሁ ለመብረር ነው የምፈልገው። አላማዬም ይሄ ነው። ሀሳቦችን እያንሸራሸርን እየተመካከርን ከፍ ያለች ሀገርን እንገነባለን ብዬ አስባለሁ። እወዳችኋለሁ። ሳምንት እንገናኝ።